አይደለም። አሳገደችው እንጂ እኮ አልሸጠችውም። አንተ ደግሞ ይህንን በህግ አግባብ ሄደህ እግሩን ማስነሳት ትችላለህ። ለምን እንደዚህ የምትሆነው?
እንዴ ለምን አስባለሁ? ማህሌት እኮ ምሳሌ እንደምትሞት ደጋግማ እየነገረችኝ ነበር። ቅድስትም ነግራኝ አልሰማ ብያት ነው። ይኸው ዛሬ ግን ልጄን በሏት በሏት ልጄ።
ብሩክ ሆናል። ተረጋጋ እንጂ አንተ እኮ ትልቅ ሰው ነህ። ስንት ነገር አልፈህ እንደዚህ እንዴት በአንድ ነገር እንደዚህ ትሰበራለህ? ይልቅ ተረጋግተን የሚሆነውን ነገር መፍትሄ ነገር ብናመጣ ይሻል።
ሞገስ አንተ አልገባም። ለምን ልጄ ልትሞት ፈለገች? እስኪ እሱን አስረዳኝ። እሺ አስረዳኛ በላ።
ብሩክ ምን ሆነሃል? ንብረት ጠቅላላ ያለው በልጅ ስም አይደለም? ለምን እንደዚህ የምትሆነው? በቀላል ክርክር እኮ ነገሩን ማሸነፍ መርታት ትችላለህ።
ስማኝ፣ እንደገና ፍርድ ቤት ለፍርድ ቤት ልመላለስ፣ እንደገና የልጄን ጣር ቁጭ ብዬ ልቃር ነው የምትለኝ? ንገረኛ ሞገስ ንገረኝ።
እባክህ ተረጋጋ፣ እባክህ ተረጋጋ። መፍትሄ አይጠፋም።
ስማኝ፣ አሁን በቃ እዚህ ጋር በቃ ለዛ ነበር ማለት ነው። ሞገስ ሲወጣ ቀሪ ከሆንክ ልጄን አደራ፣ ይኸው በምድር የሰጠውን በሰማይ ይቀበላል። ሰማኝ አይደል? ምሳሌ
ምሳሌ ድራማ ተለቀቀ። እንግዲህ በጣም የሚገርም ድራማ ነው የምሳሌ ድራማ ማለት ነው። ብሩኬ እንግዲህ ሳይታሰብ በድንገት ከእስር ቤት ተለቆ መጥቷል ማለት ነው። በዋስ ተለቆ ነው ከች ብሏል። እንግዲህ ሳይታሰብ ይመጣል ተብሎ ሳይታሰብ እንግዲህ ቅድስት ኤፍራታንና ትዕግስትን በሽጉጥ እያስፈራራችው ነበረ። በር ቆልፋ መጥቶ በር ሲንኳኳ ሽጉጡን ደበቀችና ወደ በር መክፈት ሄዳለች ማለት ነው። ሄዳ በሩ ስትከፍት እንግዲህ የመጣ ብሩኬ ነው። ከእስር ቤት አስፈቅዶ በዋስ ነው እንግዲህ ተለቆ የመጣ ማለት ነው። ይመጣል ተብሎ ያልታሰበበት ሰዓት እንግዲህ እንደመጣ ቤት ሲገባ በድንጋጤ ሄዳ ተጠምጥማበት ሰላም አለችው። ኤፍራታም እንደዛ ፈርታ እንደተንቀጠቀጠችው ቅድስት እንግዲህ በሽጉጥ እያስፈራራቸው ስለነበረ እየተንቀጠቀጡ ሄዶ ሰላም አሉትና ከዛ በኋላ ምን ሆናችሁ ነው እንደዚህ ተደነጋገጣችሁ? ትላል። ምንም አልሆንም። ተለቀክ እንዴ? ተለቀሃል እንዴ? እንዴት ተለቀክ ምናምን ትለዋለች። እንግዲህ ደንግጣለች። በድንጋጤ ሄዳ ተጠመጠመችበት ማለት ነው። እንደዛው እሷ ሰላም ብላ ስትጨርሰው ኤፍራታም በድንጋጤ ሂዳ ሰላም አለችው ማለት ነው። በጣም ደነጋገጡ። ከዛ እንደገቡ ትንሽ ቆይቶ እንግዲህ ሞጎስ ተለቀቀ ብላ ስትጠይቀው ሞጎስ አልተለቀቀም ብሎ ይነግራታል። ከዛ ትዕግስት ደስ ስል ስትለው ሞጎስ ሰማትና አልተለቀቀም እኮ ነው ያልኩሽ እንጂ ተለቀቀ አላልኩሽም። ለምንድን ነው እንደዛ ያልሽው ስለው ውይ እንደዛ ነው እንዲ ያልከኝ፣ እኔ እኮ ተለቀቀ ያልሽኝ መስሎኝ ነበረ፣ ያልከኝ መስሎኝ ነበረ ትላለች ማለት ነው። አውቃ ነው እንጂ ሰምታለች። ሞጎስ ከእስር ቤት እንዲወጣ ስላልፈለገች ነው ማለት ነው ትዕግስት። እንግዲህ ብሩክ እንደምንም ብሎ ያሳሰረውን ልጁንም ለምነው እንደምንም 200,000 ብር ከከፈልክ ነው እሱንም አስወጣ ብለው በስንት ልመና እንግዲህ ሞጎስን ከእስር ቤት አስወጥቷታል ማለት ነው። ሞጎስ ከእስር ቤት እንደወጣ እንግዲህ ቤቱንና መኪናውን ገዛለው ምናምን ብሎት ነበረ። ምሳሌ እንድትታከም እንግዲህ ሊፈራረሙ ወደ ሚፈራረሙበት ቤት ሲሄዱ እንግዲህ ማለት በጣም ክፉና መጥፎ እንጀራ እናት ናት። በህግ በኩል አሳግዳበታለች መኪናም ቤቱን መሸጥ እንዳይችል ማለት ነው። እንግዲህ በዚህ ሰዓት ብሩኬ የሚሆነው ሰማይና ምድር ተከደነበት የሚሆነው እንግዲህ ሞገስን የምንቀርጎ ሲይዞ ይሄ እኮ ችግር የለም በህግ ተከራክሬ መስለቀቅ ትችላለህ፣ ምንም ችግር የለም ይለዋል። የምን ችግር የለም ትለኛለህ? እስከ ዛሬ እኮ ቁጭ ብዬ የጠበቅኩት ይሸጥልኛል ብዬ ነው። እኔ ቁጭ ብዬ ራሴ ልጄን ልበላት ነው፣ ልጄ ልትሞትብኝ ነው። ስለምን መረጋጋት ነው የምታወ? ልጄን አደራ፣ እኔ አንድ ነገር ከሆንኩኝ ልጄን አደራ በምድር የሰጠውህን በሰማይ ይቀበልሃለሁ ይልና እንግዲህ ሽጉጡን ከወገቡ ውስጥ መዘዝ ብሎ አድርጎ ወደ ቤት በፍጥነት ይሄዳል። እንግዲህ ሞገስም ከኋላ ከኋላ እየሄደ ሊደርስበት አልቻለም። ቤት ሲደርስ እሷ ቅድስትን ከቤት ለማስወጣት ሌላ ታሪክ ውስጥ ገብታለች፣ ትዕግስት ማለት ነው። በራ ሳንኳኳ በጣም ደነገጠችና ተደነባብራ ትዕግስት እንዳትከፍቺ ትላታለች ለቅድስት ማለት ነው። እንዴት ነው ማልከፍታ ይላል። ከይፋችሁ ብዬሻለሁ ከይፋችሁ ይላል።
እንግዲህ ቅድስት ደግሞ ሂጂና ተደበቅ እንጂ በሩ እያለ መግፋት አልችልም፣ ሄደሽ ተደበቅ ትላታለች። ሮጣ ወደ ውስጥ ገብታ ትደበቃለች። እንግዲህ ቅድስት ቤቱን ከፍታ ጋሽ የሚሆነ ነው? ምን አጋጥሞክ ነው? እንዴት ተረጋጋ አትበይኝ፣ ለምንድን ነው የምረጋጋ? ይልና ወደ ክፍሎች ገብቶ እነሱም መፈለግ ይጀምራል። ደበቅ ብላለች እሷ። ከዛ ሁለቱ ክፍል ውስጥ አይ ገብቶ ሳየው የለችም። እንደገና ሶስተኛ ክፍል ውስጥ ሳያት ሹልክ ብላ ወታ ልትጠፋ ነበረ። በአጋጣሚ ብሩኬ አይቷት ያዛት ማለት ነው። እንግዲህ እኔ ምንም ነገር አላደረግኩም፣ ምንም ያደረግኩት ነገር የለም። ብሩኬ ሽጉጡ ዞር አድርግና እናወራ እያለች እየተማጸነች ነው ማለት ነው። እንግዲህ ብሩኬ እስከ ዛሬ ብዙ ነገር ሰምቼሻለሁ፣ እስከ ዛሬ በብዙ ነገር አታለሽኛል። አሁን ግን አልሸወድልሽም፣ አልታለልልሽም፣ እገልሻለሁ። እንግዲህ ብሩኬ እስከ ዛሬ ልጄን እንዳላሳክማት ብዙ ነገር አድርገሻል። አንቺ ንብረት ነው የምትፈልጊ፣ እኔ ደግሞ ልጄን አሳክሜ ለምን ጎዳና ላይ እየለመንኩ አልኖርም እያላት ነው ማለት ነው። እንግዲህ እሷ የምትፈልገው ንብረት ነው። ሲጀምር እሷ ምሳሌ እንድትሞት ነው የምትፈልገው ማለት ነው። እንግዲህ ቀስ ብላ ገፍትራ እሷን ጥላ ለመውጣት ስትሮጥ ከኋላ ተኩሶበት መታት ማለት ነው። እንግዲህ ብሩኬ በጣም ማድረግ የፈለገውን ለማድረግ ወደኋላ የማይመለስ ነው ማለት ነው። እንግዲህ ተኩሶበታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እኔ ያለው ፈጣሪ ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ተቀላቀሉኝ፣ አበረታቱኝ ይላችኋለሁ። እንዴት ናችሁልኝ? እኔ ያለው ፈጣሪ የተመሰገነ ይሁን። ሰላማችሁ ይብዛልኝ በያላችሁበት ቦታ በየዓለም ዳርቻ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። እንዴት ናችሁልኝ? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ምሳሌ ድራማ እንግዲህ በጣም ብዙ ነገር የሚያስተምረን በጣም ምርጥ የሆነ ድራማ ነው ማለት ነው። መማር ለሚፈልግ ሰው ብዙ ነገር የሚያስተምረን ልጅ ወደ ትዳር ስንገባ ከመግባታችን በፊት ምን ማድረግ እንዳለብን በጣም ብዙ ነገር የሚያስተምረን ድራማ ነው ምሳሌ ድራማ ማለት ነው። ብዙ ነገር የሚያስተምረን ብዙ ትምህርት የምንወስድበት ድራማ ነው ማለት ነው። እንግዲህ በጣም የሚገርም ድራማ ነው። እንግዲህ የእንጀራ እናት ጭካኔ ጥግ ድረስ በጣም ነው የሚያዛዝነው ማለት ነው። እንጀራ እናት ማለት ምን አይነት ክፉና ጨካኝ አረመኔ እንደሆነች ነው የሚያስተምረው ማለት ነው። እንግዲህ በጣም ደስ የሚል ድራማ ነው። ብዙ ድራማም ቢሆኑ እንግዲህ ብዙ እውነታዎች አሉ ማለት ነው። በጣም የሚያዛዝን ጎንም አለ፣ የሚያስደስትም ጎንም አለ። እንግዲህ ምሳሌ ድራማ በጣም አሪፍና ደስ የሚል ድራማ ነው ማለት ነው። እንግዲህ ብሩኬ አድርጋለሁ ብሎ ያሰበውን ነገር ለማድረግ ወደ ኋላ የማይል ሰው ነው ማለት ነው። እንግዲህ ከኋላ ሞገስ እየተከተለው ነበረ። ነገር ግን ደርሶ ሊያድናት አልቻለም ማለትን ማለት ነው። እሱ ልክ ገፍትራ ስትጥል ብሩኬ ደግሞ እንዴት እንደዚህ ታደርጋለች ብሎ ጭራሽ አጨከነችውና እሱ ሲተኩስበት ሞገስ በሩን ከፍቶ ሲገባ አንድ ሆነ ማለት ነው። እንግዲህ በጣም ነው የሚያሳዝነው። እውነት ለመናገር አባቱ ምን ያህል ለልጅ ዋጋ እንደሚከፍል፣ እንጀራ እናት ደግሞ ምን አይነት ጭካኔ እንደሚታሳይ፣ ምን አይነት አረመኔ እንደሆነች ብዙ ነገር የሚያስተምር ድራማ ነው ማለት ነው። እንግዲህ በጣም ብዙ ነገር እንግዲህ ምሳሌ ድራማ በጣም አሪፍና አስተማሪ የሆነ ብዙ ነገር የሚያስተምረን ምርጥ ድራማ ነው ማለት ነው። ውድ ቤተሰቦች ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበር። የዛሬ ቆይታዬ በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ቸር ቆዩልኝ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ በየዓለም ዳርቻ ሰላማችሁን ያብዛልኝ። ሰላም ለሀገራችን። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ።